ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ለወንዶች እጅግ በጣም የሚጠቅማችሁን ሀሳብ ነው ይዤላችሁ የመጣሁት። ወንዶች አንድ አይታችሁ የወደዳችኋት ሴት ካለች ያችን ሴት የእናንተ ለማድረግ ማድረግ ያለባችሁን ዋና ዋና መሰረታዊ ሀሳቦችን ነው ዛሬ የምነግራችሁ። እንግዲህ አንድን ሴት አይታችሁ ወዳችኋት ከተማረካችሁባት ያችን ሴት የእናንተ ለማድረግ የተለያዩ መንገዶችን፣ ዘዴዎችን እና ትክክለኛ ጤናማ መንገዶችን ማወቅ አለባችሁ። ብዙ ጊዜ በርካታ ወንዶች ባለማወቅ በተለይ አሁን የማነሳቸው ወደ 6 7 የሚደርሱ ነጥቦች አሉ። እነዚህን ነጥቦች ባለማወቅ የተነሳ የቀረቧት ራሱ አንድ ሴት እድል ሰጥታቸው ራሱ ቀርበው ያችን ሴት መያዝ ባለመቻላቸው ያች ሴት ቶሎ ስትርቃቸው ይታያል። ግንኙነታቸው ሳይሰምር ይገኛል እና የተለያየ ችግር ይፈጠራል። ስለዚህ ወንዶች የፈለጋችኋት ሴት ካለች እነዚህ አሁን የምነግራችሁን ነጥቦች ብትከተሉ ያችን ሴት በቀላሉ መማረክና በእናንተ እጅ ውስጥ እንድትገባ ማድረግ ትችላላችሁ። ስለዚህ የወደድናትን ሴት የኛ ለማድረግ ምን ማድረግ አለብን የሚለውን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ወንዶች አንድን ሴት መማረክ ከፈለጋችሁ አንደኛ ማድረግ ያለባችሁ ምንድን ነው? ከዚህ በፊት ማንም ያልነገራትን ውስጣዊ ውበቷን ንገሯት። ይሄ እጅግ በጣም ሴቶችን አንተ ከሌሎች የተለየህ እንደሆንክ እንድታስብና አንተን እንድትቀርብህ የሚያደርጋት ነው። ለምሳሌ በርካታ ወንዶች እንግዲህ ሴትን ሲቀርቡ ውስጣዊ ማንነቷ ላይ ሳይሆን መጀመሪያ ውጭ የሚያዩት ነገር ነው ብዙ ጊዜ የሚያደንቋት። ሰውነትሽ ያምራል፣ ከለርሽ ያምራል፣ ዓይንሽ፣ ጸጉርሽ እያሉ እላይ የሚታይ ነገር ያደንቃሉ። አንተም ስትተዋወቃት ስትቀርባት ሄደህ ሌሎች ወንዶች የነገሯትን ደግመህ የምትነግራት ከሆነ ምንም ከሌሎቹ የተለየ ቦታ ላንተ አትሰጥም። እዚህ ጋር ማወቅ ያለባችሁ የሰው ልጅ በባህሪው የአዲስ አስተሳሰብ የአዲስ ድርጊት ናፋቂ ነው። አንተ ሄደህ እንዴ ይሄንን ነገር እንዴት አስበው፣ እንዴት እንደዚህ ሊለኝ ቻለ እምትልበትን ውስጣዊ ውበቷን ንገራት። አስተሳሰቧ ላይ፣ አመለካከቷ ላይ፣ ንግግሯ ላይ፣ ድርጊቷ ይሄ ውስጣዊ የሚታየው ገላዋ ላይ አካሏ ላይ ሳይሆን የውስጣዊ ማንነቷን ስትነግራት ያኔ አንተ ውስጧ ትገባለህ። ያንን ነገር ደጋግማ እንድታስበው ያደርጋታል። እንዴት እንዲህ ሊለኝ ቻለ፣ ይሄንን ነገሬን እንዴት አየው ብላ ወደ አንተ ትሳባለች። ስለዚህ ይሄ ሁሉም ወንድ እየመጣ የሚነግራትን ነገር ሳይሆን አዲስ ማንነቷን አዲስ ነገር አይተህባት ያንን ነገር ብትነግራት አንደኛ ነጥብ ትይዝልሃለች ማለት ነው። ሁለተኛው ነገር ደግሞ ወንዶች ሴትን ስትቀርቡ ቀለል ባለ ማንነት ቅረቡ። ይሄ አብዛኛውን ወንድ አንድን ሴት ሲተዋወቃት ይተውናል። የሌለውን ማንነት እንዳለው ያልሆነውን እንደሆነ እንደዚህ አይነት ማንነት ይዛችሁ መቅረብ የለባችሁም። እዚህ ጋር ማወቅ ያለባችሁ ቀለል ባለ ማንነት ቅረባት ማለት ብዙ ጊዜ ሴቶች ይሄ ራሱን በጣም የሚክብ ራሱ ላይ በጣም የሚያካብድን ወንድ ለመቅረብ ይፈራሉ። ብዙ ጊዜ እንደዚህ አይነቱን ወንድ ላይ ራሳቸውን ቆጠብ ያዝ ያደርጋሉ። ነገር ግን አንተ ቀለል ብለህ በ normal በራስህ ማንነት ብትቀርባት እሷም እንድትቀርብህ መንገድ ትሰጣለህ። ይሄ ማለት ምንድን ነው? ራሳችሁን ቀለል ባለ ማንነት ቅረቡ ማለት ራሳችሁን አዋርዱ፣ በጣም ይሄ ዝቅ በሉ ማለት አይደለም። ግን ምንም ትወና ሳተውኑ ያላችሁን የሆናችሁትን ማንነታችሁን ይዛችሁ መቅረብ ያስፈልጋል። ይህንን ማወቅ አለባችሁ። ሶስተኛውና ዋነኛው ነገር ደግሞ ምንድን ነው? በችግሯ ጊዜ ድረስላት። ይሄ በተለይ ሴቶች አንድን ወንድ ከሌላ ለይተው እንዲያዩ የሚያደርጋቸው በችግራቸው ጊዜ ከጎን ያለ የተገኘላቸውን ወንድ ነው። ይሄ በችግሯ ጊዜ ድረስላት ማለት በነገራችን ላይ ችግር ውስጥ ስትገባ እየሄድክ ችግሯን ሁሉ አንተ ፍታላት ማለት አይደለም። ነገር ግን ያህንን ችግር ለመወጣት በምታደርገው ሂደት ውስጥ አንተ ከጎኗ ሆነህ ደግፋት ማለት ነው። አይዞሽ፣ በርቺ፣ ይሄን እኮ እንዲህ ብታደርጊው፣ ይሄ እኮ እንደዚህ ቢሆን እያልክ ከጎኗ እንዳለህ አሳያት። ያንን ውጣ ውረዷን፣ ያንን የመከራ የችግር ጊዜዋን ስታልፍ አንተ ከጎኗ እንደነበርክ እንዲሰማት አርጋት እንጂ ችግሯን ዝም ብለህ ሄደህ ፍታላት ማለት አይደለም። ችግሩን የምትፈታው እሷ ሁና፣ ነገር ግን አንተ ከጎኗ ተገኝተህ አበረታታት፣ ደግፋት። ይሄ ሴቷ በጣም እንድትማረክብህ የሚያደርግ ነገር ነው። ሌላው ነገር ደግሞ ወንዶች በተቻላችሁ አቅም ተጫዋች መሆን ያስፈልጋል። አሁን እዚህ ጋር በጣም ተጫዋች፣ እሷን በሚስብ መልክ ቀላጅ ተጫዋች መሆን እጅግ በጣም ሴቶች ይወዱታል። በጣም ኩፍስ ያለ ኮስታራ ዝምተኛ አይነት ከምትሆን normal በጤናማ መንገድ መጫወት ያስፈልጋል። አሁን እዚህ ጋር ተጫዋች ሁኑ ሲባል የምትቀልዱበትን ነገር ማወቅ አለባችሁ። ለምሳሌ በብሔር፣ በሃይማኖት ይሄ የሆነ የሰውን ክብርና ማንነት በሚነካ ነገር እየቀለዳችሁ እሷን አስቃለሁ ብላችሁ ማሰብ ሳይሆን normal በሆኑ ምንም መጥፎ ነገር በሌለበት ቀለል ቀለል ባሉ ነገሮች ጨዋታ፣ ቀልድ እየፈጠራችሁ እሷን ማሳቅ፣ ማዝናናት፣ እንደዚህ አይነት ነገሮች ይብለጥ ለመቀራረብ ያመቻታል ማለት ነው። ይሄንን ማወቅ አለባችሁ። ሌላው ደግሞ የምትወደውን ነገር ማወቅ ያስፈልጋል። ወንዶች እንግዲህ አንድን ሴት ከቀረባችሁ በኋላ የምትወደው ነገር ምንድን ነው፣ የምትጠላው ነገር ምንድን ነው የሚለውን ነገር መለየትና ያንን ነገር ማድረግ፣ የምትወደውን ነገር አውቀህ ካደረክላት እጅግ በጣም ያቺ ሴት ደስ ይላታል፣ ወደ አንተም ትሳባለች፣ ደስታ ይፈጥርላታል። ስለዚህ የምትወደውን ነገር በተቻላችሁ አቅም ማወቅ ያስፈልጋል። ሌላው ደግሞ አካላዊ ውበታችሁን መጠበቅ። በነገራችን ላይ ወንዶች እንግዲህ ይሄ አካላዊ ውበታችሁን በደንብ መጠበቅ አለባችሁ። ለምሳሌ በጣም ቦርጫም፣ ወፍራም፣ ራሱን የጣለ፣ አለባበሱ ያልተስተካከለ፣ ንጽህናው ያልጠበቀ እንደዚህ አይነት ወንድ ከሆነ አብዛኛውን ሴቶች አይፈልጉም። ነገር ግን አቋምህን ማስተካከል፣ ንጽህናህን መጠበቅ፣ ይሄ ጥሩ መልካም መዓዛ ያለው ጥሩ አለባበስ የሚለብስ፣ ተክለሰውነቱ የተስተካከለ፣ ባላችሁ ነገር ራሳችሁን፣ ውበታችሁን፣ ማንነታችሁን፣ አካላችሁን መጠበቅ መቻል አለባችሁ። ስለዚህ ይሄ የሚታየው ገጽታችሁ በራሱ ባላችሁ ነገር መዋብ፣ ራሳችሁን መጠበቅ ያስፈልጋል ማለት ነው። በመጨረሻ የምነግራችሁ ለራስህ ያለህን አመለካከት መገንባት። ይሄ በነገራችን ላይ እጅግ በጣም አንድ ሴት አንተን እንድትወድህ የሚያደርጋት ነጥብ ነው። ይሄ ለራስህ ያለህን አመለካከት መገንባት ማለት ምንድን ነው? ለምሳሌ በራስ መተማመን ያለው ወንድ፣ በማንነቱ የሚኮራ ወንድ፣ ይሄ ራሱን የሚጠላ በራስ መተማመን የሌለው እንደዚህ አይነት ወንድ አብዛኛውን ሴት አትፈልግም። የትኛዋም ሴት ለነገ ይሄ ባሌ ይሆናል፣ ይሄ አጋሬ ይሆናል ስትል በራስ መተማመን እንዳለ ታያለች። በማንነትህ ባለህ ነገር እንድትኮራ ትፈልጋለች። ስለዚህ ያህንን ነገር ወንዶች መገንባት መቻል አለባችሁ። በአጠቃላይ እነዚህ አሁን የነገርኳችሁን ሰባት ነገሮች ብታከናውኑ አንድን ሴት የእናንተ የማታደርጉበት ምንም ምክንያት አይኖርም ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።